አይዞን ወገኔ፣ ህመም ህመሜ ቻል አድርገው ያልፋል፣ ሆድ ከሀገር ይሰፋል። መሽቶ አይቀርምና በላቀና በላቀና ይነጋል አይዞን።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። በመጀመሪያ ደረጃ በሰማሁትና ባየሁት ነገር ምንም ላምን እንኳን አልቻልኩም ነበረ በሰዓቱ ማለት ነው። የዚህን ያለ ህዝብ ያልቃል ብሎ ማንም የሚያስብ ሰው የለምና ምን እንጃ ምን እንደምል አላውቅም። ለሞቱት ወገኖቻችን ነፍሳቸውን ይማርልን፣ ለቀሩት ለቆሰሉ ደግሞ ቶሎ ምሕረቱን ይላክልን። ልጆቻቸውን ጥለው ለሞቱ እናት አባቶች፣ ቤታቸውን ጥለው ለሞቱ እናት አባት ልጆቻቸውን ልጆች ህጻናት ልጆቻቸውን ጥለው ለሄዱ እናቶች፣ ጥለው ለሄዱ አባቶች፣ ህጻን ልጆች በር ላይ ቁጭ ብሎ እዛች ደሳሳ ጎጆ አንድ ብር ሁለት ብር አስዘው ጥለዋቸው ለሄዱ ሰዎች የእነሱ ጣፈንታ መጨረሻ ላይ ምንድን ነው የሚሆነውን ብዬ ሳስብ በጣም እንጃ ምን እንደምል አላውቅም። ለሞቱት ወገኖቻችን ነፍስ ይማርልን፣ ቆስለው ሆስፒታል ላሉ ደግሞ ቶሎ ምሕረቱን ይላክልን። ሀዘን ለሚሰማው የኢትዮጵያ ሕዝብ እንዲሁም ለወገን ዘመዶቻቸው ለቤተሰቦቻቸው መጽናናቱን እመኛለሁ። እኔ የሰማሁት ትናንት ነው። ትናንት ወደ 7 ሰዓት ምናምን በኢትዮጵያ 1 ሰዓት ምናምን አካባቢ ከዛ በኋላ ነው እኔ ራሱ የሰማሁት ማለት ነው። እና ገብቼ እንኳን ለመጻፍ የሆነ ነገር ለማድረግ እንኳን ከ8 ሰዓት ከ2 ሰዓት በኋላ ነው። በበቀደም ራሱ ቪዲዮ አልሰራውም፣ ምክንያቱም ዋይፋይ ተቋርጦብኝ ነበር ማለት ነው። እንደምታዩት ይሄንን ቪዲዮ ከሰራው በኋላ ከ2 ሰዓት በኋላ አይሰራም ነበረ ዋይፋይ ማለት ነው። እና ትንሽ ትንሽ ነገር ነበር የሚሰራ፣ ግን ከዚህ በፊት upload የሆነ ቪዲዮ ነበረ ዩቱብ ላይ ተጭኖ already ሁሉ ነገር ጨርሶ ይሄ የላይኛው ቪዲዮ ማለት ነው። እና እንዴ ሳባዬ በሰላም ነው ምነካሽ? ዛሬ እኮ ጥቁር ቀን ነው፣ የተፈጠረው ነገር አልሰማሽም ወይ? ዛሬ እኮ ጥቁር ቀን ነው እና እንዴት ይሄን ፕሮግራም አቀረብሽ ብላችሁኛል ማለት ነው። እና ሲጀመር እኔ አልሰማውም አላየውም፣ አገር አማን ነው ብያለሁ እንጂ እንዲህ መሆኑን አላወኩም ማለት ነው። ሲጀመር ይሄን ቪዲዮ ከ4 ቀን በፊት የተሰራ ቪዲዮ ነው ማለት ነው። ይሄ ቪዲዮ ከ4 ቀን በፊት ተሰርቶ ዩቱብ ላይ ያለ ቪዲዮ ነው ማለት ነው። ግን ወደ public ወደ ህዝብ ብቻ ጠቅ ማድረግ ብቻ ነው። Already ሁሉ ነገር ጨርሷል ማለት ነው። ገና እነዚህ ቪዲዮዎች ከመስራቴ በፊት ማለት ነው። ገና እነዚህን ቪዲዮዎች ከመስራቴ በፊት እንደምታዩቸው እነዚህን ቪዲዮዎች ገና ከመስራቴ በፊት የተሰራ የቆየ ነው፣ እዛው ዩቱብ ላይ ያለ ነው ማለት ነው። 2 ቀን ሙሉ ዋይፋይ ደካማ ነበር፣ ምንም ነገር ማየት አልችልም ማለት ነው። ከዛ 7 ሰዓት አገር አማን ነው ብዬ ወደ ዋትስአፕ ዘው ስል እኔ እንጃ ያየሁትን ነገር የሰማሁትን ነገር ማመንም አልቻልኩም ማለት ነው። እና በቃ ትንሽ አልሰራልኝ አለ፣ እንደዛ እየተሽከረከረ እምቢ ሲለኝ ወደ ቴሌግራም ገባው። ቴሌግራም ስገባ በሁሉም page ኦች ገባው፣ ዘመድኩን በቀለም ገባው፣ ሌላዎችም ገባው፣ ሁሉንም የገባሁትን ገብቻ አየው ማለት ነው። እና እውነት እንደሆነ አረጋገጥኩ ማለት ነው። እና ቢቢሲንም ምናምንም ሰማው ማለት ነው። እና እኔ እንጃ ምን እንደምል አላውቅም። ጠቅላይ ሚኒስቴር የሰጡትን ሀሳብም አየው። እውነት ለመናገር ይሄንን ኦነግ ሸኔ የሚባል ቡድን መንግስት ድምጥማጡን ማጥፋት አቅቶት ነው ማስቆም አቅቶት ነው አይደለም፣ ግን ስለሚፈልግ ነው። ህዝብ እንዲያልቅ ስለሚፈልግ ነው መንግስት። ይሄ ህወሓት ምናምን ነገር እያለ ማሳበብ ስንት ጊዜ ምንም ነገር ሲሆን ህወሓት፣ ምንም ነገር ሲሆን ይሄን ህዝቡ ማወቅ አለበት ማለት ነው። ይሄ ሁሉ ነገር እያደረገ ያለው በመንግስት ኃይል ነው። ይሄ ሁሉ ነገር የመንግስት እጅ አለበት ብሎ መናገር ምንም እንትን የሚያስብል ነገር የለም። ምክንያቱም ለምንድን ነው መከላከያ እንደወጣ ኦነግ ሸኔ የመጡ ህዝብን የሚገል? ተመካክረው ነው። እነሱ እንደወጡ እግር በእግር እንትን የሚሉ ለምንድን ነው የወረዳው አስተዳደር ተደውሎ ሊገሉን ነው ድረሱልን ሲሏቸው ለምን አላገጡ? ለምን አሾፉ? እናንተ ከብቶች ናቸው እንደሚያርዷችሁ ብለው ለምን ይላሉ? ወዲያውኑ ለምን ወዲያውኑ ወታደር አልታዘዘላቸውም? ለምን? ምክንያቱም ስለሚፈልጉ ነው ማለት ነው። ስለዚህ ህዝቤ መንቃት አለበት። ይህን ሁሉ እያደረገ ያለው መንግስት እንደሆነ ማለት ነው። ለለውጡ መንግስት ከመጣ ጀምሮ፣ አብይ አህመድ ስልጣን ላይ ከመጣ ጀምሮ የአማራ ህዝብ እንደ ቅጠል ነው እየረገፈ ያለው። በተለይ አርቲስት ሃጫሉ ከሞተ ወዲህ ማለት ነው። በመጀመሪያ እዚህ ጋር ማለት የምፈልገው ነገር አለ። ከዚህ በፊት የሆነ ችግር ሲፈጠር ጠቅላይ ሚኒስቴሩ በሶስት ቋንቋዎች ነው የሚናገሩ ማለት ነው። በአማርኛ፣ በእንግሊዘኛና በኦሮምኛ። የትናንት ነው ግን በአማርኛ ብቻ ነበር የሆነው። ለምን ደረሰው? የአማራ ህዝቦች ዘር ጭፍጨፋ ሁሉም ሰው ሊያውቀው ይገባል። ሁሉም ሰው በሁሉም ቋንቋ ተናግረው ሁሉም ሰው ሊያውቀው የሚገባ ነገር ግን በአማርኛ ብቻ ነበር የተናገሩት ማለት ነው። ይሄ ለምን ያስብላል? ይሄ ለምን ያስብላል? ህዝብ እንደ ቅጠል እየረገፈ፣ ለነገሩ በዚህም የሚጨፍሩ ሰዎች አሉ፣ እሰይ እያሉ ማለት ነው። ያው እነሱ ዞሮ ዞሮ ያው ከሰይጣን ስለማይቆጠሩ ሰው ናቸው ብለን የምንወስዳቸው አይመስለኝም። ምክንያቱም በሰው ሞት ደስ የሚለው ዳቢሎስ ነው ብዬ ነው የማስበው እንጂ ሰው የሆነ በሰው አምሳል ውስጥ የተፈጠረ ሰው ደስ አይለውም። ለነገሩ እነዚህ የሚጨፈጭፉስ የሚገሉትስ እነዚህ የሚረሽኑትም ሰዎች ናቸው። ግን በውስጣቸው ዳቢሎስ ነው ያለ፣ ሰው ሳይሆን የሰውኛ ባህሪ ሳይሆን ማለት ነው። ምንም ሰብአዊነት የማይሰማቸው፣ ርህራሄ የሌላቸው ማለት ነው። እኔ ትናንት ራሴ ሊፈነዳ ነበር፣ ራሴ ሊፈነዳ ነበር ማለት ነው። በተለይ ህጻናቶችን ልጆች ሳይ፣ ትተዋቸው የሄዱት እናቴ ትመጣለች እያለ እየጠበቀ የነበረውን ህፃን ልጅ ሳይ ሰው መሆኔ ነበር ያስጠላኝ ማለት ነው። ቸዋል ይሄ ህፃን አንድ ብር ይዞ እዚች ደሳሳ ጎጆ ቁጭ ብሏል ማለት ነው። እናቱን እየጠበቀ እያለቀሰ ማለት ነው። መንታ መንታውን እየሄደ ባይኑ ይሄ ልጅ እናቴ ትመጣለች ካሁን ካሁን፣ ርቦት ሊሆን ይችላል፣ ፈርቶ ሊሆን ይችላል፣ መሽቶ ሊሆን ይችላል፣ እናቴ ቀረች ሳ ብሎ ቁጭ ብሎ በር በሩን ካሁን ካሁን ትመጣለች እያለ ነበረ ሲጠብቅ የነበረው ማለት ነው። ግን እናቱ ላትመለስ ሄዳለች። የዚህን ህፃን እንባ ማን ነው የሚያብስለት? የዚህን ልጅ ህፃን እጣ ፈንታ መጨረሻ ላይ ምንድን ነው የሚሆነው? ምንድን ነው የሚሆነው? የዚህ ህፃን ልጅ እጣ ፈንታ። ደስተኛ ናችሁ? በዚህ ሁሉ ደስ ይላችኋል? ህፃናትን፣ አዛውንትን፣ ሴቶችን ሰብስባችሁ ስብሰባ አለ ብላችሁ የሰው ልጅ እንዴት ስብሰባ ጠርቶ ህዝብን ይገላል? እንዴት ህዝብን ይረሽናል? የእነዚህ ህፃን ልጆች እንባ መሬት የሚወድቅ ይመስላችኋል? የእነዚህ ህፃን ልጆች እንባ መሬት የሚወድቅ ይመስላችኋል? የዚህ ሁሉ ንጹሐን ደም መሬት የሚወድቅ ይመስላችኋል? ተሳስታችኋል። በጣም ማለት ነው። የዚህ ሁሉ ህፃናት እንባ፣ የዚህ ሁሉ ምስኪን እንባ፣ የዚህ ሁሉ ምስኪን ደም በደም እንደተጫወታችሁ ሰው ሆናችሁ መፈጠራችሁ እስከሚያስጠላችሁ ድረስ በእናንተ ላይ ደግሞ እግዚአብሔር ምን እንደሚያደርግ ሳይውል ሳያድር ታዩታላችሁ ማለት ነው። ምክንያቱም ለሁሉም ጊዜ አለው። እውነት ትናንት በሰማነው አሳዛኝ ነገር፣ እውነት ትናንት በሰማነው የዘር ፍጅት፣ ትናንት በሰማነው የንጹሐን ዜጎች እልቂት መንግስት ለገዳይ አስገዳዮች ቆራጥ አመራር ሰጥቶ ከአሁን በኋላ የአንድም ሰው፣ የአንድም ኢትዮጵያዊ፣ የአንድም አማራ ደም እንዳይፈስ ካላደረገ መንግስት ነው ጠላታችን፣ ሌላ ሰው አይደለም ማለት ነው። ይሄን ካላደረገ ማለት ነው። ይሄንን ካላደረገ፣ ምክንያቱም ይሄን ሁሉ እየሆነ ዝም የሚል ከሆነ ራሱ ነው ማለት ነው። ይሄን ሁሉ የሚያደርገው ራሱ ነው ብለን እንድናስብ ያደርገናል ማለት ነው። ተገደን በውዴታችንም ሳይሆን ተገደንም ይሄን እንድናስብ ያደርገናል። ምክንያቱም ከሚሆነው አንጻር ማለት ነው። እያለቀ ያለ የአማራው ህዝብ ነው። ሌላው ትናንት ከዘመድኩን በቀለ ያገኘሁትን አንድ ሌላ አሳዛኝ ነገር ፖስቼ ነበረ ማለት ነው። ይታያቸዋል። ቆይ ይታያቸዋል። ከላይ ዘመድኩን በቀለ ከላይ ማለት ነው። ይሄን የእሱ ቴሌግራም page ነው እና ከሱ ላይ ያገኘሁት ይሄን ነው። ምን ይላል መሰላችሁ ጽሁፉ? ሌላ መርዶ ይላል። እኔ በ YouTube community ላይ ለቅቄው ሳለ አንቺ ከዛው ከቦታው ነበርሽ ወይ፣ አይተሻል ወይ፣ ሰምተሻል ወይ ስትሉ ነበረ ማለት ነው። ማንኛውም social media የሚዘግበው ሰው ከቦታው ተኑሮ አይደለም፣ ከቦታው ኢትዮጵያ ውስጥ ኑሮ አይደለም የሚዘግበው ማለት ነው። የሚላክለትና የሚሰጠውን መረጃ ነው ማለት ነው። እና ምንድን ነው የሚለው እንግዲህ ዘመድኩን በቀለ የጻፈው ጽሁፍ እዚህ ጋር ሌላ መርዶ ይላልኝ። መከላከያ ስራው ለቅቄ እንድወጣ ታዝዣለሁ ብሎ በወጣ ሰዓታት ውስጥ ኦነግ ሸኔ ናቸው የተባሉ ታጣቂዎች በፈጸሙት የዘር ፍጅት በወለጋ ዞን ጉርሶ ወረዳ ውስጥ የሚገኘው ዳዋ ቅዱስ ሚካኤል ቤተክርስቲያንን ሙሉ በሙሉ ሲያቃጥሉ ከ30 በላይ ካህናትና ዲያቆናትን ሰብስበው ረሽነዋል ተብሏል። ጣሊያንም ያደረገው እንዲሁ ነበር። የሞቱት በኢትዮጵያዊነታቸው አይደለም፣ የሞቱት በአማራነታቸውና በኦርቶዶክሳዊነታቸው ብቻ ነው። ገዳዩ ደግሞ ሃይማኖቱና ዘሩ ይታወቃል። እያረፍን ገና ብዙ እንሰማለን ይላል።
እንግዲህ ከዘመድኩን በቀለ ያገኘሁትን ነው እኔ በ YouTube community ላይ የለቀቅኩት ማለት ነው። እሱ ደግሞ መረጃዎች ስለሚደርሱት ከዛው ከቤተ ክርስቲያንም ከዛው ከሁሉም ማለት ነው። ልክ ነጭ ነጯን እንደሚነግረን ማለት ነው። እና ነገር ግን እውነት ለመናገር አንዳንድ ሰዎች፣ ሃይማኖት የሌላችሁ ሰዎች እንዲህ ሲሆን ሃይማኖት እንትን ለማድረግ ነው፣ እንትኑን ለመተቸት ነው፣ እከሌ ገደለ ለማለት ነው፣ እከሌ ሃይማኖት ገደለ ለማለት ነው ትላላችሁ። እንደዛ ያለ ሰው የለም። ነገር ግን ቤተ ክርስቲያን ጥቃት ደረሰባት እምናምናት ተገደሉ ማለት ኃጢአት ነው ወይ? ይህ ኃጢአት ከሆነ ገደል ግቡ። መጀመሪያ እውነቱን እወቁ ማለት ነው። መጀመሪያ እውነቱን እወቁ። ሌላው ደግሞ ለምሳሌ በ community ላይ የሚለቀቁ ጽሁፎችን ሆኑ ሌላ ነገሮች ብር የሚያስገኝና ገንዘብ የሚሰበሰብበት ይመስላችኋል። ይህን ሁላ እንኳን ማሰብ የማትችሉ ደነዝ ሰዎች በመኖራችሁ በጣም አዝናለሁ። ለእናንተ ሳትሞቱ የሞታችሁ RIP ነው። ምክንያቱም ቢያንስ እንኳን ብር የሚገኘው እንዴት ነው ብላችሁ የማታስቡ ሰዎች ጽሁፍ ብቻ፣ የጽሁፍ አርበኛ፣ የጽሁፍ ጀግኖች ብቻ እናንተ ከሞቱት በላይ ካሉት በታች ስለሆናችሁ ያው ሞታችኋል ማለት ነው። ፈጣሪ ነፍሳችሁን ይማረው። አላችሁ ግን በቁማችሁ ሞታችኋል ማለት ነው። ስለዚህ መጀመሪያ ምንድን ነው የተፈጠረው ነገር ብላችሁ ማገናዘብ አለባችሁ እንጂ ዝም ብላችሁ መንጫጫት ዋጋ የለውም ማለት ነው። ለቤተ ክርስቲያን አገልጋዮች መጽናናቱን እንመኛለን። ለወገኖቻቸው፣ ለዘመድ፣ ለልጆቻቸው፣ ለእናት አባቶቻቸው፣ ለሚስቶቻቸው፣ ለልጆቻቸው፣ ለሚስቶቻቸው መጽናናቱን እንመኛለን። ለመላው የአማራ ሕዝብና ለመላው የኢትዮጵያ ሕዝብ መጽናናቱን እንመኛለን። ሲቀጥል የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ትናንት የጻፉትን አይቼ ነበረ። በኢትዮጵያውያን ላይ እየተፈጸመ ባለው ማንነትን መሰረት ባደረገ ጥቃት እጅግ በጣም ማዘኔን እገልጻለሁ ይላል። ነገር ግን የአማራ ሕዝብ ብሎ መጥራቱ ለምን አስፈራክ? የአማራ ሕዝብ እያለቀ ያለ እኮ የአማራ ሕዝብ ነው። እና የአማራ ሕዝብ ብለህ የኢትዮጵያ ሕዝብ ሲባል እኮ ምንም ብሔር ሳይጠይቅ፣ ምንም ሃይማኖት ሳይጠይቅ የሆነ በኢትዮጵያዊነቱ ብቻ የሚገደል ሰው፣ ለዛ ነው ኢትዮጵያዊነት የሚባለው ማለት ነው። አሁን ግን እየተመረጠ እየተገደለ ያለው የአማራ ሕዝብ ነው። ስለዚህ የአማራ ሕዝብ መባል ነበረበት ማለት ነው። የአማራ ሕዝብ በኢትዮጵያዊነቱ፣ በባንዲራው፣ በማንነቱ የማይደራደር ሕዝብ እንደሆነ ይህን ሕሊናችን ያውቃል፣ ዓለምም ያውቃል ማለት ነው። ስለ ኢትዮጵያ የሚዘፍን፣ ስለ ኢትዮጵያ የሚያንጎራጉር፣ ስለ ኢትዮጵያ አንድነት የሚዘምር የሚዘፍን የአማራው ሕዝብ ነው። ይሄ ደግሞ ሁላችንም እናውቃለን ማለት ነው። ሀገሬን አልሰጥም የሚለው፣ ለሀገሬ አንገቴን እሰጣለሁ የሚለው የአማራው ሕዝብ ነው። ኢትዮጵያ የምትገነባው በንጹሐን የአማራ ደም ነውን? በንጹሐን የአማራ ደም ነው። ኢትዮጵያዊ የአማራ ሕዝብ ብቻ ነው አድርጋችሁ እያሰባችሁት ማለት እኮ ነው። ኢትዮጵያ እናጠፋለን በሚሉ፣ ኢትዮጵያ ይሄ ሁሉ የተፈጠረው ኢትዮጵያ እናጠፋለን በሚሉ ሰይጣናዊ ሰዎች ነው እንዴ? የአማራ ሕዝብ ብቻ ነው እንዴ ኢትዮጵያዊ? ሌላ ኢትዮጵያዊ የለም? የአማራ ሕዝብ ብቻ ነው ወይ ኢትዮጵያዊ? Of course የአማራ ሕዝብ በማንነቱ፣ በባንዲራው፣ በሀገሩ አይደራደርም። ይህን ህሊናችንም ሁላችንም እናውቃለን። ነገር ግን ከአማራ ሕዝብ ውጭ ኢትዮጵያዊ የለም ወይ? ግን ኢትዮጵያዊ ተብሎ የሚጠራው የአማራ ሕዝብ ብቻ ነው ወይ? ይሄ ደግሞ እጅግ በጣም የሚያስኮራ ነገር ነው። ምክንያቱም ሀገርና እናት አንድ ስለሆነ ማለት ነው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በትዊተር ገጻቸው በጻፉት ጽሁፍ ላይ ባስቀመጡት መልእክት ላይ የተወሰኑ ሰዎች የራሳቸውን ስሜት ገልጸዋል። እዚህ ጋር ምን ይላል መሰላችሁ? ዘሪሁን አበበ የሚባል አንድ ግለሰብ የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል ብሏል ማለት ነው። የኔው የሚባል ሰው ዳኛው ዝንጀሮ፣ ፍርድ ቤቱ ገደል፣ ምን ላይ ተቆሞ ይነገራል በደል። ዳኛው ዝንጀሮ፣ ፍርድ ቤቱ ገደል፣ ምን ላይ ተቆሞ ይነገራል በደል። ሌላው አዳነች አቤቤ እንዲህ ብላለች። ወንጀለኞቹ በአፋጣኝ ተይዘው ለሕግ እንዲቀርቡ እና በቀጣይ የሕዝባችንና የሀገራችን ሰላም ለማስጠበቅ ጽናት አምርረን እንተጋለን ብላለች። እውነት ከሆነ እንግዲህ እውነት ከሆነ መጻፍና ባፍ መናገር ቀላል ነው። ዋናው ተግባሩ ላይ ነው። ዶክተር አብይ ይናገራል፣ የሚናገረውን ነገር ግን አይፈጽመውም። ይሄ ነው ችግሩ። ቆራጥ አመራር አይወስድም። ይሄ ነው የእሱ ችግር። ቆፍጠን ያለ እርምጃ አይወስድም። ይሄ ነው ችግሩ። አሁን ሁሉም አወቀው። መቼም እሱ ምንም አያደርግም፣ መግለጫ ከመስጠት ውጭ ምንም አያደርግም። ይሄ ደግሞ ሁሉም ሰው አውቆታል ማለት ነው። ስለዚህ ለምን ይሄ ይሆናል? ለምን?
ለማንኛውም እኔ ስሜታዊ ስሆን ብዙም ነገሮች መናገር አልችልበትም። ይዣቸው የመጣሁት ሀሳቦች ሁሉ ይበታተኑብኛል። ስለዚህ እዚሁ ጋር ጨርሳለሁ ወይም ደግሞ እዚህ ጋር ቆማለሁ ማለት ነው። ለሞቱት ኢትዮጵያውያን፣ በማንነታቸው ለተገደሉ የአማራ ሕዝብም እንዲሁም ደግሞ ሌላም የተገደሉ ሌላም ብሔሮችም የሌላም እንትኖችም ብቻ ለሞቱት ነፍስ ይማርልን። ለወገን ዘመዶቻቸው ጥለዋቸው ለሄዱት ህፃናቶች በሙሉ እጣ ፈንታቸውንም ፈጣሪ መጨረሻቸውን ያሳምርላቸው። ቆስለው ሆስፒታል ለገቡም እንዲሻላቸው ፈጣሪ እንዲምርልን ጸሎት እናደርጋለን። ለቀሪ ዘመዶቻቸው፣ ለወገን ዘመዶቻቸው፣ ለመላው የአማራ ህዝብም ለመላው የኢትዮጵያ ህዝብም መጽናናቱን እመኛለሁ። ሰላም ዋሉ።